አሁን ደግሞ ምን ፈለግሽ?
ትሰሚኛለሽ ወይዘሮ ቤዛ፣ አሁን በር ላይ ነው ያለሁት። ይኸውልሽ ወደ ውስጥ የማታስገቢኝ ከሆነ በአንድ ስልክ ጥሪ ብቻ ለጽዮን ደውዬ የአባቷን ሞት አፍረጥርጬ እነግራታለሁ። አዎ።
አንቺ ሰይጣን! እቺ ልጅ እኮ አታደርገውም አይባልም።
አንቺ ከውከዋ ጉድሽን ስሚ።
እሺ ወይዘሮ ሉሊት፣ እኔ እንዳስገባሽ ልትለምኚኝ ነው የደወልሽው? ያባረርኩሽ እኮ እኔ ሳልሆን የቤቷ ባለቤት ነች።
Hello፣
ሰላም አለቃ፣ እንዴት ነው? እረፍት አደረግ?
እያረኩ ነው። ስማኝ ታሪኩ፣ ኤፍራታን በደንብ እንድትከታተልልኝ እፈልጋለሁ። የሆነ ያሰበችው ነገር ያለ ይመስለኛል።
እሺ፣ እከታተላታለሁ።
በጣም ጥሩ። በቃ አሁን ወደ ጉዳያችን ንግባ። በድጋሚ ይህ ስህተት እንዳይደገም በእጥፍ የማገኝበት ስራ ነው። ብቻ እሷ ስለ ነገሩ ምንም እንዳታውቅ። እንደዛ ከሆነ በምንም መንገድ ልናስቆማት አንችልም።
ግን እንደዛ እንዳይሆን እኛ እቃውን ቶሎ መቀባበል ይኖርብናል። ያለዛ እምነታችን ያጣሉ።
ስለ እሷ አታስብ። ሁሉንም ነገር አዘገጃጁ። በአሁኑ እኔም ቦታው ድረስ ልገኝ እችላለሁ። ደግሞ የዛ ሙትቻ ጉዳይ ዛሬውን እንዲጨርሰው እፈልጋለሁ።
እሺ፣ አታስብ፣ ዛሬውኑ አደርገዋለሁ።
የኔ ንግስት፣ እስኪ ምን እንዳሰብሽ አብረን እንይ። ይህ ሁሉ ገንዘብ ከየት እንደመጣ ታብራሪያታለሽ።
ውድ ተመልካቾቼ በመጀመሪያ ሐረግ ክፍል 109 ቶሎ ይለቀቅልን እያላችሁ comment ላይ ጻፉ። እንግዲህ ሉሊት ከቤት መባረሯ አናድዷት ለጽዮን የአባቷን መሞት እነግራለሁ እያለች ለቤዛ ስታስፈራራት አይተናል። ዛሬ በሚለቀቀው ክፍል ይህንን ነገር ትነግራታለች ወይስ ምን የምታደርግ ይመስላችኋል? ቤዛ ሮጣ ስትሄድ አይተናታል። ጽዮን የአባቷን መሞት በስልክ ሳትሰማ በፊት ቤዛ ሄዳ ታስጥላታለች ብላችሁ ትገምታላችሁ? እስቲ ሀሳባችሁን comment ላይ አሳውቁኝ። ሌላው እንግዲህ ያፌት መድኃኒቱን ለኤፍራታ ማስዋጡን አልተሳካለትም። በዚህም በጣም ተናዶ አይተነዋል። እሷም ዶክተሩን እንደገደለ ጠርጥራለች። እሱም ደግሞ በደንብ ነግሯታል። እኔ ነኝ የገደልኩት ብሎ አፍ አውጥቶ ሲናገር ሰምተነዋል። ይህን ነገር ኤፍራታ ለሕግ የምታቀርበው ይመስላችኋል? እስቲ ግምታችሁን comment ላይ እንደተለመደው አስቀምጡልኝ። ያፌትስ መድኃኒቱን ስላልወሰደች ተናዶ ሌላ እርምጃ ይወስድባታል ብላችሁ ታስባላችሁ? ምክንያቱም ልጁ የናታን ነው ብሎ ስለጠረጠረ እነሱን የሚበቀልበት መንገድ ነው እየፈለገ ያለው። ይህንንስ በምን መልኩ ያደርጋል ብላችሁ ታስባላችሁ? እስቲ ሀሳብና አስተያየታችሁን comment መስጫው ላይ አስቀምጡልኝ። እንግዲህ ሐረግ ቀጣይ ክፍል ሲለቀቅ community ላይ ቀድመን post ስለምናደርገው ቻናላችንን subscribe በማድረግ እንዲሁም ደግሞ like በማድረግ ለብዙ ሰው እንዲደርስና እናንተም የሚለቀቀው ቪዲዮ ቶሎ እንዲደርሳችሁ ቤተሰብ ሁኑ። ሰላም።